ትራምፕ እንደተናገረው
Of returning millions and millions
ስደተኛ አስወጣለው ያለውን ተግባር መፈጸም ጀምሯል። ይኸው ነው። በዚህ መልኩ deport መደረግ ተጀምሯል።
I'm not going back to Haiti.
አንዳንዶችም እንዴት አሜሪካን ለቀን እንወጣለን የሚል ትንቅንቅ ይዘዋል። በዱባይ ባልተጠበቀ ሁኔታ ህይወቱ የተቀየረ አንድ ኢትዮጵያዊ ወጣት አነጋጋሪ ሆኗል።
አንቺም ዜሮ ዜሮ እኔም ዜሮ ዜሮ።
አንቺም ዜሮ። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሳምንቱ እንዴት ነበረ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ እንደተለመደው የምርጦች ቤተሰብ ነው። የተዝናኑ ቁም ነገር ማግኘት የሚፈልጉ ቤተሰቦች የተቀላቀሉት ነው። እናንተም እንደዛ ከሆናችሁ አዲስ የቻናሉ ቤተሰብ እንድትቀላቀሉ እንጋብዛለን። አሽሩካ የምርጦች ምርጫ
President Trump, he had promised mass deportations, and today the administration taking a major step.
47ኛ የአሜሪካ ፕሬዚዳንት ሆኖ ዋይት ሀውስ የገባው፣ እንግዲህ ነጩ ቤተ መንግስት ከገባ በኋላ እያተራመሰ የሚገኘው ዶናልድ ትራምፕ እንደተናገረው ስደተኞችን illegal immigrant ህገወጥ ስደተኞች ብሎ የሚገልጻቸውን፣ እሱ እንዲያውም illegal aliens ነው የሚለው፣ መጫን ጀምሯል። እንመልከት። ይኸው እንደተነገረው በዚህ መልኩ deport መደረግ ተጀምሯል ማለት ነው። ወደ ሜክሲኮ ከተሸኙ መካከል እንግዲህ ይሄ ይታያል ማለት ነው። ትራምፕ እንደተናገረው illegal immigrant የሆኑትን በአሜሪካ ውስጥ በህገወጥ መልኩ ያሉትን ወደ ሀገራቸው እንመልሳቸዋለን ያለው ቃል ተግባራዊ መሆን ጀምሮ እንደዚህ እየተላኩ ነው ማለት ነው። ከፍተኛ ንቅናቄ እየተደረገ ይገኛል። በዚህ ሳምንት ሮብ የተጀመረው እንቅስቃሴ 460 በላይ ወንጀለኛ ያሏቸውን illegal immigrant ያሏቸውን ስደተኞችን አስረዋል ማለት ነው። ICE ነው እንግዲህ ይህንን እያከናወነ ያለው። በአሜሪካ የ Immigration and Customs Enforcement የሚባለው gang member የነበሩ፣ ጾታዊ ጥቃት ላይ ወንጀል ያለባቸው፣ የተለያየ ስርቆት ምናምን ላይ ሲሳተፉ ነበሩ የተባሉ ሰዎች ናቸው።
I'm not going back to Haiti. I'm not going back to Haiti.
ይሄ ሰውዬ ደግሞ በዚህ ሳምንት አነጋጋሪ ከሆነ ነው ወደ አሜሪካን ጥዬ አልወጣም፣ ወደ ሃይቲ ወደ ሀገሬ አልሄድም ነው እያለ ያለው። እርማችሁን ቁረጡ።
So, you feel me? Yo, Biden forever, bro. Thank Obama for everything that he did for me.
እንዲያውም ትራምፕን እየሰደበ ባይደንንና ኦባማን ደግሞ እያመሰገነ እስካሁን ምናምን አድናቆት እየሰጣቸው አይነት ነገር ነው እየታየ ያለው። ይህ ሰው ደግሞ ወንጀለኛ በመሆኑ M13 የተባለ የወንጀል group ውስጥ የተለያዩ ወንጀሎች ያሉበት ሰው ስለሆነ እንዲወጣ እንፈልጋለን ነው። ትራምፕ እንግዲህ የተመረጠበትን ነገር እፈጽመዋለሁ ማለቱ ትክክል ነው የሚል ነገር እየታየ ይገኛል ማለት ነው። አነጋጋሪ የሆነው ትምህርት ቤቶች ውስጥ፣ ሆስፒታል ውስጥ፣ ቤተ ክርስቲያን ውስጥ እንግዲህ የተጠለሉ ሰዎች ካሉ ለፖሊስ ተላልፈው እንዲሰጡ፣ ፖሊስ እዛ ውስጥም ገብቶ መፈተሽ እንዲችል የሚል አይነት እርምጃ እየተወሰደ ነው ማለት ነው።
Along the southern border this morning,
በ southern border በኩል ከፍተኛ ወታደራዊ ጥበቃ እንዲደረግ ከ1500 በላይ ወታደሮችን በዚህ መልኩ እየተሰማሩ ነው። እንግዲህ ትራምፕ የሚገቡ ሰዎችን ለመቆጣጠር እንዳለ border ኦችን በከፍተኛ ሁኔታ መጠበቅ የሚለውን ትዕዛዝ እየፈጸመ ይገኛል ማለት ነው።
They may not be a criminal priority, but we're not walking away from them.
All illegal entry will begin the process of returning millions and millions of criminal aliens back to the places from which they came.
ቀስ በቀስ አሁን የተጀመረው ያው ወንጀለኞቹ ላይ እነሱን ጋማ ብሎ የመሸኘት ላይ ነው። ቀስ በቀስ ደግሞ እነዚህን ሲጨርሱ ወደ ሌሎቹ መምጣታቸው የማይቀር ነው። ለመሆኑ ከአሜሪካ የመሸኘት deport የመደረግ process ኡ ምን ይመስላል የሚለውን ማንሳት ፈልጋለው። የተለያየ ሁኔታ ውስጥ ያላችሁ ሀበሾች፣ ኢትዮጵያ፣ ኤርትራውያን እንደዚህ አይነት መረጃዎችን ስትሰሙ የምትደነግጡ ሰዎች አላችሁ። የተለያየ ሀሰተኛ መረጃም ወይ የተጋነነ መረጃም social media ላይ እየተወራ ነው። ጥንቃቄ አድርጉ። በነገራችን ላይ እስቲ ሂደቱን እንመልከት።
Of what a typical deportation flight looks like. First, it starts with an arrest by ICE agents. Then, immigrants are taken to be detained at more than 100 local
ቅድሚያ ያው በ ICE agent ኦች አማካኝነት ይታሰራሉ። ከታሰሩ በኋላ detention center እንዲቆዩ ይደረጋል። በዛም ደግሞ ያው ወደ ፍርድ ቤት ይቀርባሉ። ፍርድ ቤት ቀርበው ያው ከተወሰነባቸው ከሀገር ይውጡ የሚለው ነገር ፍርድ ቤት ከወሰነ ከሀገር እንዲወጡ ያው በዚህ በምትመለከቱት መልኩ።
The end of the journey for them. Every individual that we boarded in the plane had their day before an immigration judge. The case was heard. They
አዎ፣ ሁሉም ነገር ታይቶ እነዚህ ሰዎች አሜሪካ ውስጥ የመቆየት መብት የላቸውም የሚለውን ነገር ያው ፍርድ ቤት ከወሰነባቸው በኋላ መውጣት አለባቸው ከተባሉ ያው ይወጣሉ። Deport ሲደረጉም እግራቸው ያው በካቴና ታስሮ እንደዚህ አውሮፕላን ውስጥ የሚገቡት። ያው ልጅ ያላቸው ከሆኑና ልጆች ህጻናት ከሆኑ ያው እግራቸው አይታሰርም እንጂ በዚህ መልኩ ነው እንግዲህ deport የሚደረጉት ነው። ህጻናትን በተመለከተ ያው የአሜሪካ ዜግነት ስላላቸው አንድ ላይ deport ይደረጉ አይባልም፣ መብት አላቸው ማለት ነው። So ወላጃቸው እንዲወስን ይደረጋል። ብዙዎቹ ወላጆች ልጃቸውን ይዘው መውጣት አይፈልጉም። አንዳንዶቹ ሰጥተው ይሄዳሉ ማለት ነው። So የሚመለከተው አካል ደግሞ ልጃቸውን እንዲጠብቅ ያው government take care ያደርጋል። እንደዛ አይነት ነው ያለው ነገር ማለት ነው። ትራምፕ ስደተኛ ከአሜሪካ ይውጣ ቢልም አረ ስደተኛ ያስፈልገናል ይምጣ የሚል ደግሞ ተቃራኒ ፖሊሲ ያላቸው እሱን የማይቀበሉ ከተሞች አሉ። እነዚህም ደግሞ sanctuary cities በመባል ይታወቃሉ። እነዚህ ከተማዎች ውስጥም ያሉ illegal ሆነው ወንጀለኞች የሆኑትን በርብሬ አስወጣችኋለሁ ከትምህርት ቤትና እንደነገርኳችሁ ቅድም ከነዚህ አይነት ቦታዎች ሁሉ ይይዛችኋለሁ የሚለውን ነገር ያው እነዚህ ከተሞች መቃወም አልተጠበቀባቸውም ማለት ነው።
Those who commit violent crimes in our city have violated their right to be in our city and in our country. And we're going to continue to collaborate with ICE around criminality.
ወንጀለኞችን የመያዝ ስራው ቀጥሏል የሚል ነገር ነው እየተነገረ ያለው። በተለይም በቦስተን፣ ማሳቹሴትስ እንደዚሁ በኒውዮርክ በመሳሰሉ ከተሞች ላይ sanctuary cities በሚባሉት ላይ ትኩረት ተደርጓል ማለት ነው። እነዚህ ከተሞች ላይ በተለይ በኒውዮርክ 400 ሺህ በላይ illegal immigrant ኦች አሉ ተብሎ የሚጠቀስበት ነው። ከ250 ሺህ በላይ asylum seekers የሚኖሩባቸው እንግዲህ መጠለያዎች ወይ ሆቴሎች ራሱ የተሰጣቸው ቦታዎች ላይ እንግዲህ ከፍተኛ ስጋትና ሰው ጭንቀት ውስጥ እንደገባ ነው እየተነገረ ያለው። ብቻ በአጠቃላይ እንደዚህ አይነት ነገሮች ይታያሉ። በቺካጎ ትኩረት ከተደረገባቸው ቦታዎች ይጠቀሳሉ። ይሄን ይመስላል እንግዲህ በጥቂቱ ያለው መረጃ። ምንድን ነው የተሰማችሁ ያላችሁት? በአሜሪካ ሆናችሁ በተለይ ደግሞ በእንደዚህ አይነት የስደት ህይወት ላይ ያላችሁ፣ የ asylum ጉዳያችሁ ውሳኔ ያላገኘ፣ በተለያየ መንገድ በአሜሪካ ውስጥ ያላችሁ ምንድን ነው እያሰባችሁ ያላችሁት? እስቲ ሀሳብ መሰጣታቱ መወያየቱ ጥሩ ይመስለኛል። በነገራችን ላይ በአሜሪካ የተፈጥሮ አደጋው እንደቀጠለ ነው። ጭራሽ የእሳቱ ሲባል ደግሞ በሌላ በኩል የበረዶ ሆኖባቸዋል። ያው በስፋት በሌላ መረጃ ለመመለስ እሞክራለሁ። የስደተኛውን ጉዳይ ሰፋ ያለ ጉዳይ ነው። እስቲ እንመለከተዋለን። Wow! በዱባይ ባልጠበቀ ሁኔታ ህይወቱ የተቀየረ አንድ ኢትዮጵያዊ ወጣት አነጋጋሪ ሆኗል። ወጣት ሳሚ።
How are you, brother?
How are you?
Good?
Very good. I'm liking know my country Lamborghini.
Wow.
It also
This is Porsche, not Lamborghini. You've been in Porsche before?
Are you a Porsche?
You wanna go for a spin?
Are you? I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in.
ባለችው እንግሊዝኛ እንደዚህ የተፋለጠ ወጣት እንግዲህ አነጋጋሪ ሆኖ ይህ ወጣት ነው ሳሚ። የሚወደው መኪና ላምቦርጊኒ ውስጥ ገብቼ አላቅም ምናምን፣ አይ የፖርሽ ነው ግባ አለው። እንግዲህ በተመለከትነው መልኩ ጠይቆት ከገባ በኋላ እዛ ውስጥ ሆኖ ያሳየው የተሰማው ስሜት፣ እንደዚህ አይነት መኪና ውስጥ ገብቼ አላቅም ብሎ ያሳየው ስሜት እንግዲህ social media ላይ viral ሆኗል ማለት ነው እንደምንመለከተው።
Sami.
Sami.
Sami, we're gonna take him for a drive in the Porsche 911 Turbo S. We're gonna see his reaction, okay?
Okay.
You ready?
Ready.
Are you sure?
I'm sure.
You're not scared, yeah?
Yes. Are you?
ሳሚ የህይወቱ የተቀየረበት አጋጣሚ ይሄ ነው። እንግዲህ በደስታው የተደሰቱ ሰዎች ሳሚ በቃ ህይወቱ ተቀየረ። በዛ አጋጣሚ በዚህ ወጣት አማካኝነት ፖርሿ ላይ ገብቶ ህይወቱም ተፖርሿል ማለት ነው። ወደል የነበረው ሞዴል በመሆን የተለያዩ ድርጅቶች የማስታወቂያ እንዲሰራላቸው በርታ አለንልህ የሚል ከጎኑ እንደሚቆሙ ባሳዩት ፍቅር ያው ህይወቱ completely ሊቀየር ችሏል ማለት ነው። እንግዲህ ህይወት አይገርምም? አንዳንዴ የታሰበው እንዳልታሰበ፣ ያልታሰበው እንደታሰበ፣ በስንት ነገር ስንጨናነቅ አንዴ ደግሞ ህይወት መታ በሆነ መንገድ ስታሳልፈን። እሺ ይሄ ደግሞ ምን ነካኝ አለ? እሺ።
ሰብ ሰብ ውይ ኧረ talent! Wow, wow! Mamma mia! ገራሚ ነው ብለናል። የመች አባት ያ እቺ ግን ትምጣብኝ እንሞክራታል። ቲክቶክ ላይ ጋብቻቸው በጣም ብዙ ሰው የወደደው እስቲ ለእናንተም ልጋብዛችሁ ዩቲዩብ ቤተሰቦቼ፣ አንቺም 00።
ዜሮ ዜሮ እኔም ዜሮ ዜሮ።
አንቺም 00።
አንቺም ዜሮ ዜሮ።
እሺ።
ሁላችንም ዜሮ።
ሁላችሁም ዜሮ ብልጽግና።
ሁሉም ዜሮ ዜሮ። እንዴት አንድ ልሁን ዘንድሮ ሁሉም ዜሮ ዜሮ።
አህመድ ሺዴ okay።
መቀነስ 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 ተምረሽ አንቺ ሰው አባዝተሽ አታውቂም ደምረሽ እኔ እየደመርኩኝ አንቺ እየቀነስሽ ይኸው መጨረሻ
ንፋው። ፍሬ እሺ። ዋና ሌቦች አንድ በአንድ ነው የተሰበሰቡት።
እንዴት አንድ ልሁን ዘንድሮ ሁሉም ዜሮ ዜሮ። እንዴት አንድ ልሁን ዘንድሮ አንቺም እኔም ዜሮ።
እነሱ ዜሮ፣ እኛማ ዜሮ አልሆንም። ብልጽግና ዜሮ፣ ህይወታቸው ዜሮ። ተመችቶኛል። አቶ ኃይለማርያም ደሳለኝ እስቲ ያስተላልፉ ያለው መልእክት ምንድን ነው?
አሁን በቃ አንልም። በቃ በቃ ከዚህ በኋላ ደም መፍሰስ የለበትም። ሁላችንም አጥፍተናል። እውነት ለመናገር እኔ ንጹህ ነኝ የሚል ሰው በዚህ ጊዜ ኢትዮጵያ ውስጥ ምንም ጥፋት ውስጥ አልተሳተፍኩም የሚል፣ በተለይ ፖለቲካ ውስጥ የተሳተፈ ገዢውን ፓርቲ ይሁን ከፈሰሰው የሰው ልጅ ደም አኳያም ስታይ ብዙ ሰው አሁን ከጭንቀት የተነሳ ወይ ይቺ ሀገር ልትፈርስ ነው ወይ ምናምን ይላሉ አይደለ? Of course የሚታየው ነገር ወደዛ እንድትሰጊ የሚያደርግ ነው።
አዎ ሀሳቡ ጥሩ ነው፣ ግን ዋናው ነገር ይህን እኮ ህዝቡን እየጨረሱ ያሉት ሰዎች ዋና ፍርድ ማግኘት አለባቸው። እነዚህ እና አብይ አህመድ ያው ለእነሱ እኮ ሹክ ቢሏቸው ጥሩ ነበረ። አቶ ኃይለማርያም ሀሳባቸው ጥሩ ሆኖ ግን ምንድን ነው ገደምዳሜ ማለት በደል የሰሩ፣ ግፍ የፈጸሙ፣ ህዝቡን እየጨረሱ ያሉት ሰዎች ለፍርድ መቅረብ አለባቸው። ወንጀል እየፈጸሙ ያሉ ሰዎች ይሄ ነው እንግዲህ መጠየቅ ያለበት እንጂ ህዝቡማ ሰላም እንዲወርድ ነው የሚፈልገው። ጦርነት ሰልችቶታል። በቃን በእውነቱ።
እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ነው። በየኮርነሩ ነው ደግሞ አንድ ሰፈር ብቻ የቆመ ሳይሆን እኔ እንኳ በዚህ እድሜ የቀረኝ መንደር ያለ አይመስለኝም። ብዙ ቦታ ሄጄ አይቼዋለሁ። እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
ይሄ ነው እንግዲህ ይሄ ነው አብይ አህመድ ግደሏቸው ምናምን ብሎ የሚልካቸው ወታደሮቹ ራሱ እንደዚህ አይነት አቋም ላይ ደርሰዋል። ሄደን እየገደልን ያለ ነው የራሳችን ወገን ነው እያሉ ነው። እምቢ ማለት ግን ይጠበቅባቸዋል። አብይ አህመድ ምን ያክል ተቀባይነት እንዳጣ እንግዲህ የብልጽግናው አገዛዝ የምንመለከተው ነገር መልካም ነገር መናገር ጥሩ ነው፣ ለራስ ነው። ፍጇቸው ጨርሷቸው ከማለት እንደዚህ ወደ ቀልባችሁ ተመልሳችሁ ሰላም ብትሰጡን ጥሩ ነው። እንግዲህ በደል የፈጸማችሁ ደግሞ ግፍ የፈጸማችሁ እያንዳንዳችሁ ተጠያቂ መሆን አለባችሁ። ውድ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ከመውጣታችሁ በፊት ይህንን ቪዲዮ like እንድታደርጉ፣ የተሰማችሁን ሀሳብ comment እያረጋችሁ አስተማሪ፣ አዝናኝ የምትሉትን ነገር comment ላይ እንድታስቀምጡ በትህትና ጠይቃለሁ። በቀጣይ አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ ከአሽሩካ ቻናል የምርጦች ምርጫ አመሰግናለሁ።